በኑሯቸው ውስጥ የሚታሰሩ ሰዎች ለእግዚአብሔር መንግስት መስራት አይችሉም። ስለ እግዚአብሔር እንናገራለን፣ እግዚአብሔርን ግን አናቀውም። ለምን ካላችሁኝ ከራሳችን አልወጣንም። ራሳቸውን ባዶ የሚያደርጉ ሰዎች ናቸው ክርስቶስን ሊያገለግሉት የሚችሉት። ከኩፈሳቸው ጋር፣ ከትዕቢታቸው ጋር፣ ከትምክህታቸው ጋር፣ ከምጽድቅናቸው ጋር የሚኖሩ ሰዎች ማገልገል አይችሉም። አገልጋዮች አይደሉም እነሱ ራሳቸውን እንጂ ክርስቶስን አያገለግሉት። ውጣ የሚለው ቃል የሚያመለክተው ይሄ ነው። ውጡ ኦርቶዶክሳውያን፣ መላእክትን እንኳን አታዩአቸውም። ኢሳይያስ ነቢይ ከንፈሮቼ የረከሱብኝ ከንፈሮቻቸው በረከሱባቸው ሰዎች መካከል የምኖር ዓይኖቼ የሰራዊት ጌታ እግዚአብሔርን አይተዋልና ወዮ ባለ ጊዜ እኮ ወጥቶ በሮ የደረሰለት እኮ ከሱራፌል መላእክት አንዱ ሱራፊ እኮ ነው። ወጣ። በባህሪ አይዘመደውም። ለቅሶውን ግን አይቶ አልቻለም። ወጣ። እናንተ የቤተ ክርስቲያን አገልጋዮች ስንት ለቅሶ በከተማችን አለ። ስንት ለምጽ በከተማችን አለ። ስንት ውድቀት በከተማችን አለ። ስንት ጩኸት በከተማችን አለ። አፍንጫችን ስር ስራ ሞልቷል። ውጡ። ሸክሙን የሚሸከምለት ካህን የሚፈልግ ሰው በዝቷል። ልቡን የሚያሳርፍለት በዝቷል። የሚፈልግ ሰው በዝቷል። ማን ነው የሚወጣው? እኔ በልጅነት ሰንበት ትምህርት ቤት የአንድ ቃለ ተውኔት አስታውስ ነበር። እኛ ባንኮራፋን ጊዜ ሌሎች እየነቁብን እኮ ነው። እኛ ለክብራችን ስንሟገት፣ እኛ ትከሻ ለትከሻ ስንለካካ፣ እኛ እርስ በርስ ስንወዳደር ስንፎካከር፣ የመሮጫውን ትራክ የመወዳደሪያ ትራክ ያደረግነው እንደሆነ ሌሎች እየበሉብን ይሄው። ውጡ። ላዘነው ደስታ፣ ተስፋ ለቆረጠው ተስፋ፣ ለደከመው ብርታት እናንተን ሲያይ ደስ ይለዋል። ነገሩ ከፍጥነታችን በላይ የሄደ ነው። ከትላንት እንደዘገየ ነው አይደለም። እንደ ደራሽ ውሃ እንደ ማዕበል ዶፍ ሳይጠራርገን በፊት መፍጠን አይገባንም። ና ወደ መስክ እንውጣ። ማን ያውቃል? እየተራቡ እየመጡ እኮ የሚሰሙን ይኖራሉ። እኔ ሰንበት ትምህርት ቤት ድሮ በልጅነት ሳስተምር አንድ ልጅ አለ፣ ዛሬ የሚገርም ልጅ ሆኗል። ኢዮብ እናንተ ስታስተምሩ እየራበኝ ነበር የምሰማችሁ፣ እናትም አባትም የለኝም ይለኛል። የሰለለውን ሊያጸና ነው፣ የተራበውን ሊያበላ ነው፣ የተጠማውን ሊያጠጣ ነው። ስንት የተራቡ አሉ አባ ከና ሚላቸው እዚህ እየመጡ እንኳን ምንም ሳያገኙ የሚሄዱ እኮ ብዙ ናቸው። የእንደ ነገሩ አገልግሎት፣ የእንደ ነገሩ መዝሙር። እናንተ ኢትዮጵያውያን ለብዙ አፍሪካውያን መጥፋት ተጠያቂዎች ናችሁ ይላል። እንኳን መላው ኢትዮጵያ አፍሪካን እንኳን የማሳመን አቅም ነበራችሁ ይላል። መብላት፣ መጠጣት፣ መስራት፣ መተኛት፣ መውጣት፣ መግባት፣ በቃ ይሄ ነው። ይሄን የተማርነው፣ ይሄንን ነው የምናገለግለው። ውጡ። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የተወደዳችሁ አበው ካህናት፣ ወንድሞች ዲያቆናት፣ ምእመናንና ምእመናት እንደምን ሰነበታችሁ? የአባቶቻችን አምላክ የእኛም አምላክ ልዑል እግዚአብሔር ዘላለማዊ ስሙ የተመሰገነ ይሁን። ና ወደ መስክ እንውጣ የምንማርበት የትምህርታችን ርዕስ ነው። መኃልየ መኃልይ ዘሰሎሞን ምዕራፍ 7 ቁጥር 12። ና ወደ መስክ እንውጣ፣ ማልደንም እንሂድ፣ በመንደሮችም እንደር፣ ወይናችን አብቦ ሮማኑም አንዠርጎ እንደሆነ እንይ፣ በዚያ ውዴን እሰጥሃለሁና ይላል። የመኃልየ መኃልይ ዘሰሎሞን ሊቃውንተ ቤተ ክርስቲያን በብዙ መንገድ ይተረጉሙታል። እንደምታውቁት በእግዚአብሔርና በእስራኤል ፍቅር መካከል ይተረጉሙታል። በክርስቶስና በቤተ ክርስቲያን መካከል ይተረጉሙታል። እግዚአብሔርን በምትፈልግ ነፍስና በእግዚአብሔር ፍቅር መፈላለግ መካከል ይተረጉሙታል። በእመቤታችንና በጌታችን መካከል ባለው ፍቅርና ዝምድና ይተረጉሙታል። አንዳንድ የቅርብ ዘመን ሊቃውንት ደግሞ እግዚአብሔርን በምታገለግል ነፍስና በእግዚአብሔር መካከል ይተረጉሙታል። ይህኛው ክፍል ለአገልጋዮች በተተረጎመበት አውድ ጥቂት ደቂቃ አብረን እንቆያለን። እግዚአብሔር ከሁላችን ጋር ይሁን እና ወደ መስክ እንውጣ ብሎ ነው የሚጀምረው። የሚያገለግል ሰው ከመውጣት ነው የሚጀምረው ወገኖቼ። አገልጋይ ከሆንክ ሌሎችን ለመርዳት ካንተነት ውጣ ይላሉ አባቶቻችን። ከሱነቱ ያልወጣ አገልጋይ ወደ ሌሎች መድረስ አይችልም። ወደ ሌሎች ለመገስገስ ከሱነቱ መውጣት ግድ ይለዋል። የሚያገለግል ሰው ሁል ጊዜ ይወጣል፣ እየተወ ይወጣል፣ ከራሱ ወደ ሌሎች ይሮጣል። ለዚህ ነው ና ወደ መስክ እንውጣ የሚለውን ለአገልጋዮች የተረጎሙት። ታስታውሱ ከሆነ ጌታችን መድኃኒታችን ኢየሱስ ክርስቶስ ሊከተለኝ የሚወድ ቢኖር ራሱን ይካድ መስቀሉንም ተሸክሞ ይከተለኝ የሚለው ቃል አብሮ ከዚህ ጋር ይሄዳል። ለራሳቸው የሚኖሩ ሰዎች ክርስቶስን ማገልገል አይችሉም። በኑሯቸው ውስጥ የሚታሰሩ ሰዎች ለእግዚአብሔር መንግስት መስራት አይችሉም። እነሱነታቸው የሚመስጣቸው ሰዎች የገዛ ራሳቸው ታሳሪዎች ይሆናሉና ለሌሎች ለማገልገል ልብ አይኖራቸውም። የእነሱ ስለሚበዛባቸው ሌሎችን መሸከም አይችሉም። እነሱ ራሳቸው ለራሳቸው ስለሚከብዳቸው ለሌሎች መቅለል አይችሉም፣ ሌሎችንም ማቅለል አይችሉም። ለዚህ ነው የሚያገለግል ሰው ወደ ሌሎች ከመውጣቱ በፊት ከእሱነቱ መውጣት አለበት የሚባለው። እኔ የሚል ሰው ከእኔነቱ ያልወጣ ሰው የሚያገለግል ይመስለዋል እንጂ እግዚአብሔርን የሚያገለግል ሰው አይደለም። ራሱን ሊያገለግል ይችላል። እውቀቱን ሊያገለግል ይችላል። ክብሩን ሊያገለግል ይችላል። ስልጣኑን ሊያገለግል ይችላል። እውቅና ለማግኘት ሲል ሊያገለግል ይችላል። ይሄ ሁሉ ግን እግዚአብሔርን ያገለግላል ማለት አይደለም። እውነቱን ነው። አንድ ሰባኪ እግዚአብሔርን የማያውቁ የእግዚአብሔር ሰዎች ያለው ለዚህ ነው። ስለ እግዚአብሔር እንናገራለን፣ እግዚአብሔርን ግን አናውቀውም። ለምን ካላችሁኝ ከራሳችን አልወጣንም። ገና ክብራችን ላይ የምንሟገተው ስለ ክብራችን፣ የምንከራከረው ስለ ራሳችን፣ የምንሰራው ሁሉ ስለ ቤታችን ጨርሰን ስለማንወጣ ብቅ ጥልቅ ማለት የምንለምደው ለዛ ነው። ጭራሽ መጨከን የሚያቅተን ለዛ ነው፣ ጨክነን የማንወጣው። አገልጋይ ከሆንክ ሌሎችን ለመርዳት ካንተነት ውጣ የሚሉት ለዚህ ነው። ከራሱ የወጣ ሰው ነው ለሌሎች የሚታመመው። ከራሱ የወጣ ሰው ነው ለወንጌል የሚደክመው። ውጣ የሚለው ይሄ ነው። ክብር ይግባውና የአገልግሎት አብነታችን የአገልጋዮች አራያችን መድኃኒታችን ኢየሱስ ክርስቶስን እንኳን ተመልከቱት። ወጥቶ እኮ ነው የመጣው። ከዚያ ዙፋን ወጥቶ መስቀል ዙፋን ላይ የደረሰው፣ ከዘባነ ኪሩብ ወጥቶ መስቀል የተሸከመው፣ ከዚያ ክብር ወርዶ እግራችን ስር ማበሻ ይዞ የተቀመጠው ወጥቶ እኮ ነው የመጣው። ከእግዚአብሔር ጋር መተካከልን መቀማት እንደሚገባ ነገር ሳይቆጥር ራሱን ባዶ አደረገ የተባለው ወጥቶ ስለመጣ ነው። ራሳቸውን ባዶ የሚያደርጉ ሰዎች ናቸው ክርስቶስን ሊያገለግሉት የሚችሉት። ከኩፈሳቸው ጋር፣ ከትዕቢታቸው ጋር፣ ከትምክህታቸው ጋር፣ ከምጽድቅናቸው ጋር የሚኖሩ ሰዎች ማገልገል አይችሉም። አገልጋዮች አይደሉም እነሱ። ራሳቸውን እንጂ ክርስቶስን አያገለግሉት።
የዚህ ዓለም አገልጋዮች ወይ የራሳቸው አገልጋዮች እንጂ የእግዚአብሔር አገልጋዮች አይደሉም። ውጣ የሚለው ቃል የሚያመለክተው ይሄ ነው። ውጡ ኦርቶዶክሳውያን፣ የምታገለግሉ ከሆነ ከምር ውጡ፣ ከምቾታችሁ ውጡ፣ ከኩራታችሁ ውጡ፣ ከመመጻደቃችን እንውጣ። ትንሽ ዝቅ እንበልና እናገልግለው። ና ወደ መስክ እንውጣ የሚለው ቃል ይሄንን ነው። መላእክትን እንኳን አታዩአቸውም። ኢሳይያስ ነቢይ ከንፈሮቼ የረከሱብኝ ከንፈሮቻቸው በረከሱባቸው ሰዎች መካከል የምኖር ዓይኖቼ የሰራዊት ጌታ እግዚአብሔርን አይተዋልና ወዮ ባለ ጊዜ እኮ ወጥቶ በሮ የደረሰለት እኮ ከሱራፌል መላእክት አንዱ ሱራፊ እኮ ነው። ወጣ። በባህሪ አይዘመደውም። ለቅሶውን ግን አይቶ አልቻለም። ወጣ። እናንተ የቤተ ክርስቲያን አገልጋዮች ስንት ለቅሶ በከተማችን አለ። ስንት ለምጽ በከተማችን አለ። ስንት ውድቀት በከተማችን አለ። ስንት ጩኸት በከተማችን አለ። እና ትወጣላችሁ፣ እዛው ትቆያላችሁ። በባህሪ የምትዛመዷቸው በክርስትና የተዋለዷችሁ ስንቶች እኮ እየጮሁ ነው። ከረምቡላ ቤት እየጮሁ ነው። የኳስ betting ውድድር ላይ እየጮሁ ነው። Pool ቤት እየጮሁ ነው። ቢራ ቤት እየጮሁ ነው። ይኸው አፍንጫችሁ ስር ማታ ማታ በዚህ ማለፍ ይቻላል ይቻላል። እንጃ የእናንተን አላውቅም። እንዴት ይሰቃል። ራሳቸውን ያጡ ሴቶች እዚህ ዝናብ ሲደበድባቸው በቀደም አይቻልም። አፍንጫችን ስር ስራ ሞልቷል። ውጡ፣ ብረሩና አድኑት ይህን ህዝብ። የተጎሳቆለ ህዝብ በዝቷል። ሆዴ ባሰው ህዝብ በዝቷል። በሀገር ተስፋ የቆረጠ ሰው በዝቷል። የሚያጽናናው የሚፈልግ ሰው በዝቷል። ሸክሙን የሚሸከምለት ካህን የሚፈልግ ሰው በዝቷል። ልቡን የሚያሳርፍለት በዝቷል። የሚፈልግ ሰው በዝቷል። ማን ነው የሚወጣው? እኔ በልጅነት ሰንበት ትምህርት ቤት የአንድ ቃለ ተውኔት አስታውስ ነበር። ዘላለም ነጠላ ለባሽ ላይ መፎከር የሚል። ዘላለም የመጣው ላይ ኮርስ እየሰጠን እስከ መቼ ነው የምንዘልቀው? ውጧ። ዘላለም የተሰናዳ ጉባኤ በር ለበር አናንኳኳም። ይህ የሚነግረው የሌለ ብዙ ነው። እጆቹን ዘርግቶ የሚያነሳው የወደቀ ብዙ ነው። የሚያነሳው የሚፈልግ ብዙ ነው። አይኑ የሚንከራተት ብዙ ነው። ዘረኝነት ያሰጠመው ብዙ ነው። ይኸው መከራችንን የምንበላው እኮ እኛ ባለማገልገላችን እኮ ነው። እኛ በዘገየን ጊዜ ሌሎች እየቀደሙን እኮ ነው። እኛ ባንኮራፋን ጊዜ ሌሎች እየነቁብን እኮ ነው። እኛ ለክብራችን ስንሟገት፣ እኛ ትከሻ ለትከሻ ስንለካካ፣ እኛ እርስ በርስ ስንወዳደር ስንፎካከር፣ የመሮጫውን track የመወዳደሪያ track ያደረግነው እንደሆነ ሌሎች እየበሉብን ይሄው። ውጡ ውጡ። አንዳንዶችን ከእሳት ነጥቃችሁ አድኑ፣ አንዳንዶችን ገስጹ፣ አንዳንዶችን መልሱ፣ አንዳንዶችን አጽኑ። የሰለሉ ጉልበቶችን አበርቱ፣ የላሉትን እጆች አጽኑ። ውጡ፣ ና ወደ መስክ እንውጣ። ምን ሰርተናል እስከ ዛሬ? ስንት ሰው አጽናንታችኋል? ስንት ሰው አድናችኋል? ስንት ሰው አጥምቃችኋል? ስንት ሰው አቁርባችኋል? ስንት መናፍቃንም መልሳችኋል? ስንት አዳራሽ ባዶ አድርጋችኋል? ስንት የተፋታ አስታርቃችኋል? ስንት የተራቆተ አልብሳችኋል? ስንት የተራበ አጉርሳችኋል? ስንት የወደቀ አንስታችኋል? ላዘነው ደስታ፣ ተስፋ ለቆረጠው ተስፋ፣ ለደከመው ብርታት እናንተን ሲያይ ደስ ይለዋል። ሁል ጊዜ መዝሙር ጥናት፣ ሁል ጊዜ በዓል ማድመቅ፣ ሁል ጊዜ ሁል ጊዜ ሁል ጊዜ። ተው እንጂ ነገሩ ከፍጥነታችን በላይ የሄደ ነው። ከትላንት እንደዘገየ ነው አይደለም። እንደ ደራሽ ውሃ እንደ ማዕበል ዶፍ ሳይጠራርገን በፊት መፍጠን አይገባንም። ና ወደ መስክ እንውጣ። አብርሃምንም ተመልከቱት። ከድንኳኑ እየወጣ በመምሬ አድባር ዛፍ ስር ይቀመጥ ነበር። ትዳር አለው፣ ቤት አለው፣ ኑሮ አለው። እንዴ ልጆቻችንን እኮ ኑሯችን ያደረግን እኮ በዛ። ምን ነው busy ነኝ፣ ምን ነው እንዲህ ነኝ? ምን ነው ትምህርት መጨመር ነው? ምን ነው ሽቀላ ማብዛት ነው? ምን ነው በወር አንድ ጊዜ ቦታ ይርቅሃል፣ ገነተ ጽጌ ይርቅሃል። በወር አንድ ጊዜ እነዚህን አሁን ያያችኋቸውን ሕፃናት ትንከባከቧቸዋላችሁ። ምን ተማሩ ትጠይቋቸዋላችሁ። መንገድ ታሳያችኋል። እናንተ የወደቃችሁትን ውድቀት እንዳይወድቁ መንገድ ታሳያችኋቸዋላችሁ። እናንተ በደከማችሁበት እንዳይደክሙ ታግዟቸዋላችሁ። ማን ያውቃል? እየተራቡ እየመጡ እኮ የሚሰሙን ይኖራሉ። እኔ ሰንበት ትምህርት ቤት ድሮ በልጅነት ሳስተምር አንድ ልጅ አለ፣ ዛሬ የሚገርም ልጅ ሆኗል። ኢዮብ እናንተ ስታስተምሩ እየራበኝ ነበር የምሰማችሁ፣ እናትም አባትም የለኝም ይለኛል። ዛሬ የሚገርም ሰው ሆኗል ልጁ። እየተራባቸው የሚመጡ ይኖሩ ይሆን? እዚህ እግዚአብሔርን እየፈለጉ የሚመጡ ውጡ እንጂ እዩት እንጂ፣ የወደቀውን እዩት፣ የደከመውን እዩት፣ የሰለለውን እዩት። እንዴት ያሳዝናል! ሐሺሽ ውስጥ የወደቀውን፣ በጫት ቤት የተከበበውን፣ በዚህ ወጣ ብትሉ ያለውን ጉድ አጥርተነዋል፣ ደርሰንለታል፣ አምጥተነዋል። ማስታወቂያ ስትለጥፉ የሚመጣውን ሰው ብቻ ኮርስ እየመረቅን እስከ መቼ? በአንድም በሌላም ነገር የተነቃቃውን እዚህ እየያዛችሁ እስከ መቼ? እንዴ ትንሽ ቀየር ይበል እንጂ፣ ትንሽ ትግል ይጀመር እንጂ። አብርሃምን ተመልከቱት። በመምሬ አድባር ዛፍ ስር ቁጭ የሚለው የደከመ ሊያበረታ ነው። በመምሬ አድባር ዛፍ ስር የሚቀመጠው የሰለለውን ሊያጸና ነው፣ የተራበውን ሊያበላ ነው፣ የተጠማውን ሊያጠጣ ነው። ስንት የተራቡ አሉ አባ ከና የሚላቸው እዚህ እየመጡ እንኳን ምንም ሳያገኙ የሚሄዱ እኮ ብዙ ናቸው። የእንደ ነገሩ አገልግሎት፣ የእንደ ነገሩ መዝሙር መጥቶ አይቀርም፣ ገብቶ አይጸናም። ምንድን ነው ገባ ወጣ የሚለው ቃል? እኛ በደንብ ስላልሰራን ይሆን? ሁላችሁንም አይመለከትም ይሄ ቃል። አብርሃምን ተመልከቱት። ትዳር እኮ አለው፣ ጓዳ አለው፣ ጎድጓዳ አለው፣ ሽንቁር አለው፣ ቀዳዳ አለው። እርጅና ተጭኖታል፣ ልጅ የለው። ድህነት ከአንዴም ሶስት ጊዜ ድንኳኑን እየነቀለ እየተከለ አንከራቶታል። ድንኳን አለው፣ ቤት አለው። ከቤቱ በላይ ግን የሚያሳስበው በመምሬ አድባር ዛፍ ስር ቁጭ ብሎ የሚሰጠው ረፍት ነው ወገኖቼ። ከቤተ ክርስቲያን በላይ ምን እረፍት አለ? ሰውን ከማጽናናት በላይ ምን ሕይወት አለ? የተላካችሁት የተጠራችሁት ለዚህ አይደለ? ሌላ ምን አለ? በሀብት እንድትደልቡ አይደለ እናንተ ክርስቶሳውያን የሆናችሁት? ይልቁንም ሰባኪያን የሆናችሁት፣ ዘማሪያን የሆናችሁት፣ ስትራቴጂስቶች የሆናችሁት፣ ጸሐፊያን የሆናችሁት፣ መምህራን የሆናችሁት ለማዳን እኮ ነው። የመጣውማ መጥቷል፣ ሊማር የመጣውማ መጥቷል። ብዙዎች ግን እኛን ይጠብቁናል። እንኳን አይደለም ለኢትዮጵያ ለሌላው ዓለም እንድንተርፍ ይጠብቁናል። በልጅነት ያነበብኩት ሐመር መጽሔት ላይ ትዝ ይለኛል። እናንተ ኢትዮጵያውያን ለብዙ አፍሪካውያን መጥፋት ተጠያቂዎች ናችሁ ይላል። እንኳን መላው ኢትዮጵያ አፍሪካን እንኳን የማሳመን አቅም ነበራችሁ ይላል። ተበሉ ግን እኛ የሰማነውን መስማት፣ እኛ የምናምነውን ማመን፣ እኛ የምናመልከውን ማምለክ፣ እኛ በምንኖርበት ሕይወት መኖር እየፈለጉ ግን ያልቻሉ በጣም ብዙዎች አሉ። ውጡ። ልጆች የእግዚአብሔር ስጦታዎች ናቸው። የዘላለም ኑሯችን ተጣብቀን የምንኖርባቸው አይደሉም። የወለዳችኋቸውን ለእግዚአብሔር መስጠት የምትችሉት እዚህ ቤት ስትኖሩ እኮ ነው። በቃ ስጋውያን የምንሆነው እንደሌሎቹ መብላት፣ መጠጣት፣ መስራት፣ መተኛት፣ መውጣት፣ መግባት፣ በቃ ይሄ ነው። ይሄን የተማርነው፣ ይሄንን ነው የምናገለግለው። ምንድን ነው የምንጨምረው? ምንድን ነው add የምናደርግለት ለዚህ ትውልድ? በሚመጥነው የፈተናው ልክ እንራመድለታለን። እንጃ እኔ አይመስለኝም። አይደለምም ደግሞ እንኳን እግር በእግር ልንከተለው በሩቅ ርቀት እንኳን መከተል አቅቶናል። ዘመናዊነቱ አፉን ከፍቶ በልቶታል። ያለ ይመስላል እንጂ የለም። በዓል ላይ ብቻ ተገድቧል። በዓሉንም ካርኒቫል እያደረገ እየለወጠው ነው። ታቦታቱ ጥቂት ፈቀቅ እንዳሉ እኮ ነው ቢራው የሚከፈተው። እያያችሁት አይደል እንዴ? አትጠራጠሩ። የሚፈልጉት እየተቀየረና እየሆነ እኮ ነው እየሄደ ያለው። በቤተ መቅደስ ብቻ የሚወሰን ክርስትና በግል ህይወትና በየዕለት ህይወት profane የማይተገበር sacred ብቻ ሆኖ መቅደስ ውስጥ እንዲቀረቀር ነው የፈለገው። ይሄ እንዲሆኑ ትፈልጋላችሁ? አይቆጫችሁም? ውጡ። ልክ ነው። በችግር ነው የምንኖረው፣ ግን ምን ብርቅ ነው? ልክ ነው። በጉድለት ነው የምንኖረው፣ ግን ምን ብርቅ ነው? አብርሃም በብዙ ሽንቁሮች መካከል ነው። ጓዳዬን አላለም። ቃል ኪዳኔ የታለ እያለ ከሚስቱ ጋር አልተጣላም። ድሃ ይወስዳል፣ ድንኳኗ ታገለግላለች። በቃ ቤታችንም ታገልግል እንጂ ጭራሽ ከአገልግሎት ውጡ እንጂ ቀኑ ሲቀርብ እያያችሁ የበለጣችሁ ይህንን አድርጉ እንጂ። እየመሸ ሲሄድ ህዝቡን ለማን ነው የምታስበሉት? ለሰባሪዎች ነው የምትሰጡት። እያያችሁ አይደል? እንደ እሳት አደጋ አጥፊ ችግር ሲመጣ እየተኮለኮልን እስከ መቼ ልንዘልቀው ነው? ከስር ከስሩ ካልቀረፍ ነው፣ ለ10 ዓመት ካልሰራ ነው። እንደ ግብፃውያኑ እመኑኝ፣ ገና ገና ገዳማቱን በረሃዎችን፣ የግብፅን በረሃዎች የመነኮሳት መኖሪያ እናደርገዋለን እያለ እንደሚፎክረው እንደ Father ታድሮስ ማላቲ በረሃዎቻችንን የመሙላት አቅም አለን። ውጡ እንጂ ልጆች አያዟችሁ እንጂ ትዳር አያዛችሁ እንጂ። ትዳሯም ድንኳኗም ታገለግላለች። አብርሃምም በመምሬ አድባር ዛፍ ስር ያገለግላል። ድሃ ይዞላት ይሄዳል። ምን ድሃ ትጎትትብኛለህ አትልም። ሳራም ጭምር በአገልግሎት ተጠምዳለች። ሚስትም ታገልግል እንጂ ባልም ያገልግል እንጂ። ውጡ እንጂ ውጡ እንጂ። አገልግሎት እኮ የሚመች ጊዜን የሚጠብቅ አይደለም። ለዚህ ነው አንብባችሁት ከሆነ ና ወደ መስክ እንውጣ ማልደንም እንሂድ በመንደሮች የምንደር ነው የሚለው። ማልደን እንሂድ የሚለው ቃል ትጋትን እኮ ነው የሚያሳየው። ነገ እያልን ስንቱን አዘገየ ነው ወገኖቼ። ነገ እያልን ስንቱን ተበላን። ይሄው ጫፍ ላይ አድርሰውናል። እመቤታችን ለአገልግሎታችን እኮ ጥሩ አርአያና ምሳሌያችን እኮ ነች። ቅዱስ ገብርኤል ባበሰራት ጊዜ አላያቸውም? ፈጥና ወጣች እኮ ነው የሚለው። መኮፈስ የሌለባት፣ ኩራት የሌለባት፣ ምጽድቅና የሌለባት፣ የጽንሴን ነገር እንዴት አድርጌ ብላ ማታወጣ ማታወርዳ ፈጥና ምትወጣ የደጋግ መነኮሳት ምሳሌ ናት ይላታል። ፈጥና ወጣች። አትዘግዩ ባካችሁ፣ ፈጥናችሁ ውጡ። ይቆጨናል፣ ነገ ነገ ይቆጨናል። የተከፈተ በር ሰጥተውን የተዘጋ መቅደስ እንዳናስረክብ ይቆጨናል። ውጡ ውጡ። እጣን እጣን የሚሸት መቅደስ ሰጥተውን ሙጃ ሙጃ ለሚቀጥለው ትውልድ እንዳናስረክብ ውጡ። አትኮፈሱ። ይቅርታ አድርጉልኝ፣ እኔም ሰንበት ተማሪ ስለሆነ ልድፈራችሁ። ምንም ብትሆኑ ከእግዚአብሔር ባለጠግነት የሚበልጥ ምንም ነገር በዓለም ላይ አታገኙ። ምንም ድሃ ብትሆኑ ደግሞ ከእግዚአብሔር በላይ የሚረዳችሁና ጉስቁልናችሁን የሚያድስ ጓዳችሁን የሚሞላ ከእግዚአብሔር በላይ የለም። ኤልያስ ስስታም ሆኖ ነው እንዴ የሰራፕታዋን ሴት ለውሽና እንጎቻ ስጭኝ አላት? ሊባርካት ፈልጎ ነው። በአገልግሎት ነው የምትባረከው። አብርሃምን ተመልከተው። ይሄን ሁሉ ካገለገለ በኋላ በመምሬ አድባር ዛፍ ስር ቁጭ ካለ በኋላ ያገኘውን በረከት ተመልከተው። ሁሌ ሽቀላ ብቻ፣ ሁሌ ትምህርት መጨመር ብቻ። ፈጥነን እንውጣ እንጂ መቼ ነው የሚሆነው እያለች ወጥራ እኮ አልያዘችውም ቅዱስ ገብርኤልን። ወጣች ወጣች። ያውም ሰርጓጉጡን ያውም ተራራማውን የኤፍሬምን ሀገር እኮ ነው የሄደችው። እኔና የእናንተ ሚስቶች ሲጸንሱ እንተዋወቅ የለ እንዴ? ቦርሳቸውን ተሸክመን ቀስ ቀስ እየተባባል ደግሞ ተው ማለት አይደለም እና እንዳታስጨፈጭፉኝ በሰላም ልውጣበት ከዚህ ቤት። እንዴት እንደፈጠነችና እንደበረረች ተመልከቷት። ፍጠኑ እንጂ አታንኮራፉ እንጂ አትጠባበቁ እንጂ እገሌ አለ አይኑር እገሌ። እኔ አንድ ልጅ ያለኝን አንድ ቦታ ሄደና ማገልገል ይጀምርላችኋል፣ ቦታውን አልጠቅስም። ከዛ በኋላ መጥቶ ተመልሶ እነገሌ አሉ ብለህ እንዳትቀመጥ ስራህን ዝም ብለህ ስራ አለኝ። እውነቱን ነው። ስራህን ዝም ብለህ ስራ፣ እገሌም ይኑር እገሌም ይኑር እሱን ሳታይ ዝም ብለህ ስራ።
እውቅና ይኑረው አይኑረው፣ recognition አግኝ አታግኝ፣ ዝም ብለህ ስራ። ኖህን አትመለከቱትም? እውቅና በማይሰጥ ህዝብ መካከል በ600 ዓመቱ ያን ግዙፍ መርከብ እኮ ነው የሰራው። ማን አጨበጨበለት? ማን ሸለመው? አይመለከተንም። እኛ እሱ አያገባንም። እሱ ከማንም ጋር ውድድር እንዳትይዝ። እዚህ አንዳንዶች መስበክ ሲጀምሩ፣ ፕሮግራም መምራት ሲጀምሩ፣ ሲጽፉ ምን ሲሉ አቤት እንዴት እንደሚኮፈሱ እናውቅ የለ። ኩራት ኩራት አይልሽም ወይ አይነት ዜማ እንድናወጣቸው የሚፈልጉ እንደ ጳጳሳት እዚህ ጋር እያስገቡ የሚስሙን አሉ። ፓትርያርክ ሺኖዳ እንዳሉት እኮ ነው። ከወንድሞች ጋር እንደ ልጅ ከልጆች ጋር እንደ ወንድም ኑር። ዝቅ በል። እኩል ከሆንከው ጋር ታናሹን ከታናናሾች ጋር ወንድም ሆናቸው ዝቅ በል። ይሄ ነው እኮ አገልግሎት። ፍጠንና ውጣ፣ አገልግል። አትጠባበቁ። ቢኖሩም ባይኖሩም አንተ ብቻ ኑር። ሽንቁሯ ብዙ በሆነች ቤተ ክርስቲያኒቱ ውስጥ ቀዳዳዋን አንዷን ከሸፈንከው ይበቃሃል። አንተ ሁሉንም አትችልም። እሱንማ ማድረግ ትዕቢት ነው። ዝም ብለህ የምትችለው ፍስሐ እዚህ ቴዎሎጂ የሚያስተምር የነበረው ፍስሐ ስማ ጽድቅ ጋዜጣ ላይ ያነበብኩት እጅግ በጣም ይደንቀኛል። ምንድን ነው ሀሳብ? ትንሽ ድንጋይ ወይም ጠጠር መጣል ብቻ ነው የሚፈልገዋል። ትንሽ ጠጠር ጣልና ውጣ። በወር አንድ ቀን መጣል ያቅታል። ትንሽ ጠጠር፣ ትንሽ ህፃናቶች እህቶቻችሁ ላይ ትንሽ የእጮኝነት ጊዜያቸውን እንዴት ያሳልፉ? ትንሽ ተደንግለው እንዴት ይቆዩ? ትንሽ ጋብቻን እንዴት ይረዱ? ትንሽ ጓዳውን እንዴት ያሰናዱ? ትንሽ ካንተና ከኔ ካላገኘ እንዴት ታው by default እንደኛ ጨለማ አገኝ አጣውን እየተደናበሩ ተሰነካክለው እንዲቀሩ ነው የምትፈልጉት? ዓለሙ የከፈተውን አፍ ውስጥ እንዲቀረቀሩ ነው የሚፈልጉት? የአራተኛና የአምስተኛ ክፍል text book እንዲያስተምራቸው ነው የምትፈልጉት? እሱማ how to sex manual እየሰራል ነው። How to masturbate እሱን እያስተማራቸው ነው። ጾታን እንዴት አድርገው ከተፈጥሮ ምርጫን እንደሚያደርጉ እየነገራቸው ነው። እሱማ ልጅህን ነው የምታጣው፣ እመነኝ። ውጡ፣ ፈጥናችሁ ውጡ። ማልደን የምንሄድ በመንደሮች የምንደር ይላል። አዎ ማደር ይጠይቃል። እንቅልፍ ማጣት ይጠይቃል። መትጋት ይጠይቃል። መጨናበስ ይጠይቃል። ዋጋ መክፈል ይጠይቃል። ከምቾት ወጣ ማለት ይፈልጋል። የማይመቹም ቢሆን ማገልገል። አንዳንድ ሰው የተመቸ ቦታ ነው ማገልገል የሚፈልገው። ልክ እንደ ቡፌ፣ የሰርግ ቤት ቡፌ pick እያደረገ የሚፈልገውን pick እያደረገ፣ አይ እኔ የሰርግ አገልግሎት አልፈልግም፣ ስብሰባ ሲኖር ብቻ ጥሩ፣ ችግር ፈቺ ነኝ እኔ። አሁን ብዙ ይቅርታ እንደው ደፈርኳችሁ፣ ስወጣ በሰላም ካስወጣችሁ። ይህ ችግር ጊዜ team አለ እኮ በቃ እንዴ ችግሩ ሳይፈጠር በፊት ደርሰ እንደገና ችግር ምን ያደርጋል? ዋናው ጉዳይ እኮ ችግሩ እንዳይኖር መስራት ነው። ችግርማ በጊዜው ሂደት እንኳን ይፈታል፣ አንተ ባትመጣ። ችግር መፍቻ ስርዓት፣ ማስተንፈሻ ስርዓት አለው ተፈጥሮ ራሱ። እንዳይኖር ማድረግ ነው ትልቁ ነገር፣ ከፍ ማድረግ ነው ትልቁ ነገር። የሚመች ጊዜ እየጠበቅን እሱማ መቼም አይገኝ። ጌታችን ምን መስቀል ላይ አይደል እንዲያገለገለ? መስቀል ምን ይመቻል? ጅራፍ ምን ይመቻል? መራራ ሐሞት መጠጣት ምን ይመቻል? ምን ይመቻል? እቺን ቤተ ክርስቲያንማ በማይመቹ ሁኔታዎች ነው እያገለገልን ማሻገር ያለብን። ገብቷችሁ እንደሆነ አውቃችሁ ደርሳችሁበት እንደሆነ አላቅም። አሁን የመጨረሻ ለመለወጥ የሚደረጉ ለመስበር ሰብረናት እያሉ ነው እንግዲህ እንጃ እስኪ እንተያያለን ብለን መቼም አንፎክርም እኛ አይደል? እኛ ከሌለን እኛ ካላገለግል ማን ይሆናል? ማን ይሆናል? ውጡ። በማይመች ጊዜያትም በማይመች ዘመናትም ጭምር ውጡ፣ ውጡ፣ ውጡ። መውጣት ነው። አንድ 5 ደቂቃ ወይም 2 ደቂቃ ልጠቀምና ላብቃ። ውጡ። የማታልቅ ቤተክርስቲያን ናት ያለች። ብፁዕ አቡነ እንድሪያስ ያሉትን ልጥቀስ። ምን አሉ? እንግዲህ ብሉያቱንም አዲሳቱንም መነኮሳቱንም ፍትሐ ነገሥቱንም እጥብ አድርገው መነኮሳቱንም አሁን ርቀዋል መሰለኝ እንጃ ምን እንዳሉ ምን አይነት ቤተክርስቲያን ናት? እኔ ስቀርባት እሷ ስትርቀኝ፣ እኔ ሳጠናት እሷ ስትርቅብኝ፣ ይኸው አረጀውኝ አሉ። ከኖርክባት ታረጅባታለህ። እዚህ ቤተክርስቲያን ሳትጨርስ አንተ ታልቃለህ እንጂ እሷ አታልቅም። ቆመው ይታመማሉ።
አይናቸው እያነበበ ይታወራሉ። እየሰበኳት አይጨርሷትም። አጠገባቸው ሆና ትናፍቃቸዋለች። እንደዚህ እኮ ነው። አይ በቃኝ። አንዳንዶች እንደው እኛን የሚመክሩን እኮ አሉ። ሁሉ ጊዜ የሰንበት ትምህርት ቤት ትሄዳለህ አንተማ ተው፣ አሁንማ ትንሽ ከ63% እስከ 70% እኮ ያለው ወጣት ጋር ካላገለግል የት ልናገለግል ነው? ሌላውማ by default እኮ ጥሩ ይሆን ተፈጥሮ እንኳን ጥሩ ያደርገዋል እኮ አረገው። ከ25 ዓመት በታች 70% የኢትዮጵያ ሕዝብ ነው። ይሄን ተሻምተን ካላስቀረ ነው የት ልንጥለው ነው ወገኖቼ? እና እባካችሁ ውጡ፣ ማልደን እንሂድ፣ በመንደሮች የምንደር ወይናችን አብቦ ሮማኑም አንዠርጎ እንደሆነ እኔ የተከላችኋቸው ለምልመዋል፣ ያስተማራችኋቸው በቁርባን አግብተዋል፣ የተጋቡት በምስጢራተ ቤተ ክርስቲያን ተሳትፈዋል። ምንድን ነው ጉዳዩ? ይኸውላችሁ ቅድም እንዳልኳችሁ የዚህ የፕሮቴስታንቱ ዓለምና የምዕራቡ ዓለም ጉዞ ቸርቾቻቸው አገልግሎታቸውን መቅደስ ውስጥ ብቻ እንዲያደርጉት አድርገው በዕለት ተዕለት የየዕለት ሕይወታቸው ላይ ግን እንዲራቆት ነው ያደረጉት። ይሄ post modernism የሚባለው እኛ ሀገር እሱ እየሆነ ነው ያለው። ከምስጢራተ ቤተ ክርስቲያን የራቀን፣ ከንስሐ ሕይወት የራቀን፣ ከቁርባን ሕይወት የራቀን፣ አንዳንዶቻችን ከቅዳሴ ሕይወት የራቀን፣ ብቻ ማዕተብ ያጠለቅን፣ ብቻ በዓል ሲሆን የምንሰበሰብ፣ ብቻ ዓመታዊ በዓል የምናከብር እንሆናለን። በቃ ባዷችን እየተቀየረ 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 የመጣው እኛ ቤትም ጭምር ነው፣ እኛ ሕይወት ውስጥም ጭምር ነው። ወገኖቼ ሌሎችን የሚያጥብ እጅ ራሱ ምንኛ ንጹሕ ሊሆን ይገባ ይሆን? ሌሎችን የምታጥቡ እናንተ ባካችሁ ንጹሐን ሁኑ። ስለ ቅድስናችሁ አስቡ። እግዚአብሔርን ስለማየትና ከእሱ ጋር ተስፋ ስለማድረግ ስለመኖር አስቡና ሌሎችን ከማጠባችን በፊት ራሳችን መንጻት እንዳለብን እንወቅ። አውግስጢኖስ እንዳለው ለሌሎች አስተማሪ ነኝ፣ በአንተ ክፍል ውስጥ ተማሪ ነኝ። የሌሎች የመንጋው እረኛ ነኝ፣ በአንተ ጋጥ ውስጥ ግን ከበጎችህ አንዱ ነኝ። ቆራቢም አቁራቢም አስተማሪም ተማሪም ሆኑ ሁል ጊዜ ተማሩ እንጂ ሁል ጊዜ ቁጭ በሉ እንጂ ንጹህ እስከሆን ድረስ ካላችሁ መቼም ንጹህ አትሆኑም ወገኖች። ንጹህ ሕይወት እስኪኖረን ድረስ ካላችሁ መቼም ንጹህ አትሆኑም። ከረከሰች ሕይወት ነው ወደ ንጽህና የሚደረሰው። እስከ መጨረሻው ጠብታ ግን መታገል ያስፈልገናል። ጊዜ የለኝም አትበሉ። እንደው መጨረሻችን ላንሳ። እኛ እኮ ባሮች ነን። ባሮች ነን አይደለን? ነን አይደለን? ባሮች ነን። እናንተ ባትሉም እኔ መሰክርላችኋለሁ፣ አይዟችሁ፣ ባሮች ነን። ባሪያ ደግሞ የእሱ አይደለም፣ የማን ነው? የጌታው እኮ ነው። ነው አይደለም? ሲጠራ ቤት ሲላክ ወዴት ብቻ ነው ባሪያ ሊል የሚገባው ትላላችሁ እናንተ። ባሮች እኮ ነን እኛ። እኔ አሁን ቤቴ ያለችውን ሰራተኛ ነይ ብዬ መጥሪያ ስጫንላት ጋሼ kitchen ስራ ይዤ ያለው አልመጣም ብትለኝ ነገ ትቀጥላለች ከኛ ጋር ከኔ ጋር ትቀጥላለች። እቤት ስገባ አትክልተኛው በወይ በር የሚከፍተው ሳንኳኳ አትክልት ውሃ እያጠጣው ነው ጋሼ ልከፍትሎት አልችልም ቢለኝ ይሆናል? ጊዜ የለኝም፣ ላናግርህ አልችልም፣ ጊዜ የለኝም። እንዴት ያሳፍራል! ጌታችንን እንደዚህ እንለዋለን። ጊዜማ አለ፣ chat ማድረጊያ ጊዜማ አለ፣ ቡና መጠጫ ጊዜማ አለ፣ የምንፈልገውን ጉዳይ ማውሪያማ ጊዜ አለ። ያን ዳዊትን አላያችሁትም? ሕዝብ እያስተዳደረ፣ ጦርነት እየመራ፣ ቤተሰብ እያስተዳደረ ምን ነበር የሚለው? ሌሊቱን እንኳን ምንጣፌን በእንባዬ አርሳለሁ አይደል የሚለው? ሌሊት እንኳን እኮ የኛ ነው። ሌሊትም ስሩ። ኦንላይን መስራት ከቻላችሁ ስሩ። የምትፈጥሩት ነገር ካለ ስሩ። እዚህ መምጣት ካልቻላችሁ ወስዳችሁ ስሩ። ሶስት ሶስት ሰው አምስት አምስት ወጣት coach ብታረጉ ታጥለቀልቁታላችሁ። ስሩ። አቅም አላችሁ፣ ስሩ። እንደ ገነተ ጽጌ ያለ የለም፣ ስሩ። እየሰራችሁም እንደሆነ አውቃለሁ፣ ግን ከዚህ በላይ ነው የሚፈለገው። ከዚህ በላይ ማንን ትጠብቃላችሁ? ና ወደ መስክ እንውጣ፣ በመንደሮች የምንደር ማልደንም እንሂድ፣ ወይናችን አብቦ ሮማንም አንዠርጎ እንደሆነ እንይ፣ ውዴን በዚያ እሰጥሃለሁና። ይሄን ሁሉ ካሟላ እግዚአብሔር ለአገልጋዮች የሚሰጠው ውድ እንዴት ያለ ውድ እንደሆነ ቃላት አይገልጠው። እንደ ረዋት እንደ ፈርጥ ያለ አሳየው ይላል። ምንድን ነው ሲለው ሀዲገ ልማድን መቲረ ፈቃድን ከቶ መነኩሴ ይልቅ እየተንከራተተ ላገለግለው ልጄ ለአገልጋዩ የላኩለት ነው አለው ይላል መጽሐፈ መነኮሳት። እንዴት ያለው ውድ ስጦታ ለእኔና ለእናንተ አለው መሰላችሁ። እና እባካችሁ ይህን ዓለም እናገልግል። ሃይማኖት በግድ እየተወገደ ክርስትና በግድ እየተጨፈለቀ ባለበት በዚህ ዘመን የምዕራባዊነት ባህልን በማስፋፋት ኃጢአትን እያለማመዱ ሃይማኖት እያስለወጡ የምዕራባዊ ባህልን እያስፋፉ ደግ እሴት ባህል መሸርሸሪያ እያረጉ መግቢያ መውጫ ያጣውን ይህን ምስኪን ሕዝብ እንታደገው፣ እናገልግል፣ እኛንም እናጽና፣ እኛንም እናድን፣ ሌሎችንም እናድን እና ወደ መስክ እንውጣ። ይቆየን። የእግዚአብሔር ቸርነት፣ የእመቤታችን አማላጅነት፣ የሰማዕቱ በረከት ረድኤት አይለየን። የጀመርነውን ያስፈጽመን። አሜን።